ጥያቄዎች ሲጠይቃቸው ነበር። ይቻላል ወይስ አይቻልም ብለው ሶስት ልጆች አሉ ከታች ክርስቲያኖች ጓደኞች በአካል አብረን የምንኖረው። በሴቶች ጉዳይ ሁልጊዜ እንትን የምንደራረግ ነገር አለ እና ሸሃዳ ሴት ልጅ ማስያዝ ትችላለች ወይ የሚለው ስንጨቃጨቅ ነበረ። ቅድም ይቻላል ብላችሁ ነበረ። እንደውም በዚሁ ሴት ብታስይዘኝ ደስ ይለኛል፣ እነሱም እንዲያውቁ ሂባ ብታስይዘኝ ከተስማማችሁ።
ሻሃዳ ማስያዝ ይቻላል እኮ ችግር የለውም። ዳጊ የምስክርነት ቃል እስከሆነ ድረስ ምንም ችግር የለውም። ሂባ ሻሃዳ እሷን ነው አይደል ያልከው? አስይዥው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ።
ዳጊ ዝግጁ ነህ?
አዎ ዝግጁ ነው።
እሺ፣ እኔ የምለውን አብረህ ትላለህ። አሸሃዱ
አሽሃዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉ
ወረሱሉ።
ከአንድ አላህ በስተቀር
ከአንድ አላህ በስተቀር
በእውነት የሚመለክ
በእውነት የሚመለክ
ሌላ አምላክ የለም ብዬ እመሰክራለሁ።
ሌላ አምላክ የለም ብዬ እመሰክራለሁ።
ሙሐመድም
ሙሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ነብይ ናቸው ብዬ እመሰክራለሁ።
ነብይ ናቸው ብዬ እመሰክራለሁ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር።
ማሻአላህ ሱብሓነከ ያ ረቢ።
ሰላም።
ውይ እንዴት ነው ግን ስሜቱ ሻሃዳ ሲይዙ? ያ ኢላሃ ኢለላህ።
አላሁ አክበር፣ አላሁ አክበር።
ኡፍ።
አላሁ አክበር፣ አላሁ
ማሻአላህ
አክበር።
በዚሁ በዲን ላይ ጽናቱን ይስጥህ። ለአንተ በጣም ደስ ብሎኛል። ወደ ተፈጥሮ እምነት
ይህ ኔትወርክ።
ዳጊ ወንድማችን ክልን አላህ አልሐምዱሊላህ። ረመዳን ደግሞ መጥቷል። አላህ ረመዳን ሙሉ አብረን የምንጾም ያድርገን። ቀጥሎ ወንድሞች በጣም ደስ ብሎኛል። አልሐምዱሊላህ አላህ ያብዛልን እንዳንተ አይነቶች።
ማሻአላህ። ማሻአላ የሰለሙ አሁን እዚህ ቤት በራሱ አምስት ሰው አሉ። ማሻአላ ሊዱ ሊዱ መቼ ነው የሰለመች?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ትናንትና ከትናንት ወዲያ የሰለመች
እንዴት
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
እህታችን ናት። ኧረ እኔ እንጃ ሰለምቴዎች
አለይኩም አሰላም።
እሺ፣
በጣም እየበዙ ነው።
ዳጊ ሙስሊም ነበር ይመስለኝ በመጀመሪያ። ይገርማችኋል። Comment ላይ ያለውን ነገር ሳይ ስርዓቱን ብቻ እንዲሁ ዝም ብዬ ተመልክቼው ነገሩ፣ ሁኔታው፣ አመላለሱ፣ እንደውም አንድ ጊዜ ደግሞ ቁርአን ይቅራ ብለው አስገብተውት guest ላይ በቃ ይሄ ሰው ሙስሊም ነው ብዬ አስብ ነበር። እና ከዛ እንዲሁ ዝም ብዬ ሳየው ላይ ክርስቲያን ነኝ የሚለውን ነገር ሰሙ እና ዳጊን የማውቀው በቃ ማለት እንዲህ በደምብ ያወራሁት አንድ ቀን ነው። ዳጊ የምታስታውስ ከሆነ አንድ ቀን በቃ ለምንም የማይመች ሰዓት ላይ ሆኜ ጥያቄ ያለኝ ብሎ እንደምንም አንድ ቀን አወራሁት፣ በስርዓት ያወራሁት አንድ ቀን ነው። እና ማለት በቃ ድምፁን የሰማሁት በቃ በትክክልም አንድ ቀን ነው። ከዛ በዘለለ አላውቀውም። እና ማለት ሙስሊም ነበር የሚመስለኝ።
ሱብሃነላህ ያ ረቢ
ከዛ በቃ ሙስሊም እንዳልሆነ አውቄ ምናምን አንዳንድ ልጆች ሲነግሩኝ ስለሱ በጣም በጣም ማለት በጣም በጣም ከምላችሁ በላይ ስፈልገው የነበረው ቀን ነው። እና እንዲህ በቃ ደግሞ ባለሁበት እዚህ ቁጭ ብዬ እስልምናን ተቀብሎ ማየቴ በጣም ደስ ብሎኛል። አላሁ አክበር፣ በጣም ነው ደስ የሚለው። ያው እንደዛ ነው። እኔም ማለት አፌ ሊተሳሰር ይችላል፣ ምን እንደምናገር ላላቅ እችላለሁ። ብዙ ማለት ብዙ ልላችሁ ነገር አለ፣ ምናልባት እንዳያሰለቸው እንግዲህ ያው ዘለበቱን ይዞታል አምላካችን አላህ። እንዲህ 900 ሰው አለ እዚህ እንደዚህ እንደሰበሰበን አላህ በጀነት ይሰብስበን። ወላሂ ሁላችንም አላህ በጀነት ይሰብስበን።
ማሻአላህ
በጣም ትልቅ ነገር ነው። እና እንዲሁ አሁንም ሌላ ስራ እየሰራው ነበር ያዳመጥኳችሁ።
አላህ ጽናቱን ይስጥ።
ማለት በቃ ሁልጊዜ የምጠብቀው ማለት የሆነ እሱ እንደዚህ በቃ ሙስሊም እንደሚሆን የሆነ የሚታወቃችሁ ነገር አለ አይደለም? እንደዛ ጠብቀው ነበር። እና መጥቶ ደግሞ የቅድም ፕሮግራም አለን ብሎ ተናግሮ አሁን መጥቶ እኔ ማለት እኔ still አዲስ ዳጊ ገብቶ እስክትናገረው አልገመትኩትም ነበር። ማለት የሆነ እንዴት express እንደማደርገው አላውቅም። እና እንግዲህ አላህ በዚህ የሰበሰበን በብዙ ነገር በዳዋ በሉት አላህ እንግዲህ አሳክቶ እያሳየ ያው መስራት ያው ከመንገዳችን ሊያስተን ይችላል። ግን አላህ ደግሞ ውጤቱን እንደዚህ እያሳየን ደግሞ ይበልጥ ያተነክረናል። ምን እንደምናገር አላውቅም። ብቻ አላሁ አክበር። አላህ ያጽናህ ወንድማችን፣ ጽናቱን ይስጥህ። አላህ ሁላችንም ይሰብስበን በጀነት እንደዚህ እዚህ እንደተሰበሰብ ነው። አላህ ሁላችንም በጀነት ይሰብስበን። ያው እሱ ነው ትልቁ ጉዳይ። ሌሎቻችሁ ቀጥሉ። በቃ ሌላ ጊዜ reflect አደርጋለሁ። ብዙ ሀሳብ የሚመላለሱ ነገር አለ። እንዴት እንዳወራውም አላውቅም ላለፈው ነገር። ሌሎቹንም አላህ ይመለሳችሁ። እንግዲህ ቀጥሉ ሌሎቻችሁ።
ያ ኢላሃና እንዴት ነው ደስ የሚል ግን ወላሂ።
ታች ላይ
ግን ከሁሉም በፊት
አህመድ ያ መግባት የሚፈልጉ ልጆች አሉና ያ እንትና ወይ ስሚዞ አለ፣ ትንሹ ስሚዝ ካለ ጻፍልኝና አስገባለሁ ኢንሻአላህ።
አይ ከሁሉም በፊት ሳላ ነው።
ቀጥል አህመድ።
መግባት የሚፈልግ ሰው ካለ
ሌሎች ልጆችም ስላሉ ባይሆን አንድ መርሳት የማልፈልገው ነገር ስም እያሉ ስለሆነ comment ላይ ለማስታወስ ያህል ነው እና ምናልባት ዳጊ ፈቃደኛ ከሆነ ስም መቀየር ይችላል። እናንተ መርጣችሁ ወይ ደግሞ ራሱ መርጦ የሚወደውን ስም ማድረግ ይችላል እና ግን ግዴታ አይደለም ታውቃላችሁ፣ ፍላጎቱ ነው እና እንግዲህ ከፈለገ ስሙን እናንተ ምረጡለት ምናምን ወይ ደግሞ ራሱ የሚወደው ስም ካለ ይቀይራል። ዳጊ ምን ትላለህ?
ያ ኢላሂ
ያ ትሰማለህ?
የሚወደው ስም አለ፣ ግን ዳግም ብቆየም ደስ ይለኛል። እንደ ሁለተኛ መያዝ የምፈልገው ግን ቢኖር ካሊድ የምለው ነው።
Okay ማሻአላህ የሚገርም ስም ነው። So የ second name ነገር ነው፣ ሁለተኛ ስሙ ነው። ካሊድ ብላችሁ መጥራት ትችላላችሁ። እሺ ከዛሬ ጀምሮ ዳጊን በሁለተኛ ስሙ በሙስሊም ስሙ በካሊድ መጥራት ትችላላችሁ። እሺ እስሚ ይዞ ቀጥል።
ማሻአላህ
ኢንሻአላህ እንደ ሰይፉላህ ተብሎ የተጠራው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምርጡ ሰሓቢ የነበረ ነውና የእርሱ እስልምናን መቀበል በጣም ትልቅ አስተዋጽኦ ካደረጉ ሰሓቦች መካከል ነው ካሊድ። እና አላህ እንደርሱ ያደርግክ። ሁላችሁንም ሰላም አለይኩም ወረሕመቱላሂ ወበረካቱ ብያለሁ። በቅድሚያ የረመዳን ምርጡ ስጦታ ብየዋለሁ። የምር አንድ ሳምንት የቀረው ረመዳን ምርጥ ስጦታ ነው የሚመስለው እና በጣም ነው ደስ ያለኝ። ያንተ መስለም ለብዙዎቹ ሰበበል ሂዳያ የሚሆን ያለህ አድርገው።
አሜን።
እንግዲህ አንተን አይተው ብዙዎች የሚመጡ እስልምናን ትምህርት በደንብ ተረድተህ ደግሞ ለሌሎች ለምታስረዳ አላህ ያድርግ። ቅድም ስትላቀሱበት የነበረው ቃል እንግዲህ ሁላችንም የምናውቀው ነው። ምንም የተለየ ነገር የለውም። ይህ ቃል ነቢያቶች ሁሉ ሲናገሩለት የነበረው ይህን ቃል ለመመስከር ሲሞቱለት የነበረው ቃል ነው እና በዛ ቃል ነበረ ቅድም ስትላቀሱ የነበረው እና የሌለን ውስጥ የርብሽ ያለው እና አስቡት፣ ሱመያ ሆዷ ሲቀደድ ይህን ቃል ከዚህ ቃል ውጭ ሌላ አልጠራም ብላ ነበር። ቢላል ኢብኑ ረባህ ሆዱ ላይ ድንጋይ ሲጫንበት ከዚህ ቃል ውጭ ሌላ አልጠራም ብሎ ነበር። ይህን ቃል አሁን ሰው ሌላ ብዙ አይነት ሲጠራ የነበረው አካል ዛሬ ላይ መጥቶ ይሄኛውን ቃል ሰዎች ሁሉ ይሄና ሁሉ መስዋዕትነት የከፈሉለትን ቃል የእስልምና ምሰሶ የሆነው የመጀመሪያው የእስልምና የሚመለክ ቃል ደግሞ ብዙዎች ሐታ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለአጎታቸው ለአያቶቻቸው ሲመኙት የነበረው ቃል መሆኑ አብዛኛዎቻችን ቤተሰቦቻችንን የምንመኘው ለብዙ የምንወዳቸው ቤተሰቦች የምንመኘው ነውና እኔም ለዳጊ በጣም የምመኘው የነበረ ቃል ነውና ቃሉ ብቻ አይደለም፣ ቃሉን እንደ ቃል ብቻ መጥራት ሳይሆን ይህን ቃል መኖር ለአላህ ብቻ በእውነት ተገዝተን ስንኖር የዛኔ ሙስሊሞች እንሆናለን። ሙስሊም ብሎ ማለት የአላህ በብቸኝነት የሚገዛ አይደለ፣ ኢስላም ማለት ነው። ለአላህ እጅ መስጠት ማለት ነው። ስለዚህ ለአላህ እጅ ስንሰጥ ምን እንሆናለን? ሙስሊም እንሆናለን። ይሄ ሙስሊም የምድር የምንኖር አላህ እንዲያደርገን ሁላችሁንም ክርስቲያን ወገኖቼ እስልምና ውስጥ ስትመጡ በስነ ምግባር ታንጻችሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ተከትላችሁ የቁርአንን ፈለግ ተከትላችሁ ጎረቤታችሁን አክብራችሁ ታላቃችሁን አክብራችሁ እናት አባታችሁን በስርዓት ተገዝታችሁ ላካሄዳችሁ ላረማመዳችሁ ትሆኑ ይሄ ለዚህ ምድራዊ ህይወት ሆነ ለቀጣዩ ለምድራዊ ዓለም ስኬታማ የምትሆኑበት ብቸኛው መንገድ እስልምና ነውና ዛሬ በዱንያ ላይ ከአንተ ጋር እዚህ ዳዕዋ ላይ ዳዕዋ እንሰራለን። ነገ አኺራ ላይ ከአላህ ጋር አብረን አላህን እናወድሳለን። ጀነት ላይ አብረን እንቀጥላለን ማለት ነው። ይሄ ነው የበለጠ ደግሞ ደስ የሚያሰኘውና እንግዲህ በጣም ወንድሞቼ ጀነት ላይ አብሬ ላዎች መካከል ስለሆንክ ማለት ነው እና አላህ ያቆየ፣ አላህ ያጽናን እስከ መጨረሻ።
አሜን አሜን አሜን።
አሚን። እስሚሶ thank you። ሁላችንም አመሰግናቸዋለሁ።
ሰላም አለይኩም ዳጊ፣
ወአለይኩም ሰላም።
ድጋሚ
አሳቅ
እንዴት ነው?
አለ።
አመለጠኝ። የሚገርማችሁ ሰላት እኔ ጋር ሲደርስ ጠብቀህ በመግባት እንትን አልሐምዱሊላህ በጣም ደስ የሚል ነበር። ማለት አንዳንዴ የሚጠይቁ ሰዎች ሲሆኑ ማለት ጥያቄ አለኝ የሚሉ እየመጡ ሲጠይቁ ምናልባት እየመለሳችሁ እየመለሳችሁ እየመጡ ነው ምናምን ነገር ትላላችሁ እና የዳጊ ደግሞ ጨርሶታል ወይ የሆነ ጠይቅ ብላችሁ ስለ እስልምና ለማስረዳት already ድምፅ መጣ።
Alxamdulilah, aad baan u faraxsanahay wallahi, yani farxadaan lasoo koobi karin baan faraxsanahay. Alxamdulilah, allahuma laka alxamdu. Maalinta yani afdal ilyom lak, maalinta ugu wanaagsan aad dhalatay waa maanta. Yani aad baan u faraxsanahay. Waxaanan kaaga nixi jiray si qof yani walaalka iga yar oo kale, lianna waa taqaanaa diinta meesha loo soo maro. Diintu waxay leedahay, qur-aanku wuxuu leeyahay, xadiisku wuxuu leeyahay, waxoo dhan baad fahansanayd. Wallahi mar kastaan adiga kaa fikiro, yani waa mar kastaan idhahda yaa Allah, ilaahow yani diinta islaamka qaluubtiisa geli. Alxamdulilah, ugu faraxsanay maadaaman maanta aan arkay. Alxamdulilah, allahuma laka alxamd. Mana oran jirin yani weligii ma qaadan iyo weligii ismaan oran. Waxaan oran jiray un maalin buu yani laa ilaaha ila Allah runta ay qalbiga u dhaadhic baan oran jiray. Alxamdulilah, hadduu maalintan ilaahay uu kaaga dhigay uu maanta dee qalbigaagii uu ilaahay u furay, ilaahay laa ilaaha ila allah da ku siiyey, imikana ha kugu dilo taa un adigoo shahaadanaya qolada dhinta ilaahay ha kaa dhigto. Yani aad baan u faraxsanay.
Aad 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 በጣም ደስተኛ ነኝ ወላሂ። ከአነኒ ያኒ ታናሽ ወንድሜ አድርጌ ነው ወላሂ የማየው። ያኒ ቁርአን ያውቃል፣ ሐዲስ ያውቃል፣ ሁሉ ነገር። ሰው ልጅ ደግሞ ሲያውቅ በጣም ነው የሚያሳዝነው። ያኒ ጠሪቅ ሐቅ መንገድን አለ መምጣት ቢያለው ያ አላህ በቃ ወፍቀው ያ ረብ፣ በቃ ሁሉ ነገር እያወቀ ነው። ቁርአኑንም ሐዲሱንም ሁሉንም ያውቃል። እና የማያውቅ ሰው ቢያንስ እስቲ ቆይ እስኪገባው ድረስ ትላለህ። የሚያውቅ ሰው ግን ማለት ነው በጣም ያሳዝናል። እኔ ብዙ ልጆች እየሰማሁኝ unfollow ያረኳቸው አሉ። ዲኑን በጣም እያወቁ ቁርአኑን በጣም ወላሂ በጣም እስከሚያስፈራ ደረጃ ማለት ነው እያነበቡ እያጣቀሱ የአላህን ቃል በደንብ እያወቁ ማለት ነው ከዚህ ቃል ላይ እንትን የሚሉ ሰዎች በጣም ያሳዝኑኛል ከሌሎቹ። ምክንያቱም ሐቁን አውቀዋል። ያኔ ነገ አላህ ፊት ለፊት ቢሄዱ ምንም የሚከራከሩት ነገር የለም። ሐቁ ገብቷቸዋል። ያ እነዛ በጣም ያሳዝኑኛል። ጃሂልስ ጃሂል ነው፣ አላወቀም፣ ሐቁ አልደረሰውም። ግን እያወቀ እያነጻጸረ ብቻ አላህ ብቻ አልሐምዱሊላህ ይሄንን ቀን እንኳን አሳየን። አላሁመ ለከል ሐምድ። እና aad baan u faraxsanahay፣ በጣም ደስተኛ ነኝ። በጣም በጣም ወላሂ።
ያ ኢላሃና
Saad sheegtay wax walba
ያ ረቢ የኔ ታውቂያለህ፣ ምን በደስታ ቀን ደግሞ ኔትወርኩ እንደዚህ ባይቆራረጥ
Ma jirto inay diinkan diin xaqa tahay, balse laakiin dhibaatada waxay ahayd inaan go'aan qaato, dhibku go'aan ku marka maanta Ilaahay nolosha igu soo gaarsiiya maalin kale inaan go'aankan qaatay ayaan faraxsanahay.
ሲያናድድ።
Dhammaantiin aad iyo aad mahadsan. በመጀመሪያ እኔ የተወለድኩበት ያደግኩበት 100% ሙስሊም የሆነ ማህበረሰብ ነው። ሀርጌሳ ነው የተወለድኩት ያደግኩት። እድሜ አብዛኛው የቀረም ኢትዮጵያ ውስጥ ነው ያሳለፍኩት እና አንደኛ አፌን የፈታሁበትም ሶማለኛ ነው። ከዛ አማርኛ እያለ ኦሮመኛ፣ ሶስቱም ቋንቋ ተናጋሪ ነኝ።
ማሻአላህ።
አንደኛው ሶማለኛ ቢሆንም እና አባቴ እዛ ነው የተወለደው፣ እዛ ነው ያደግኩት። እሱም ራሱ እዛ ነው የተወለደው፣ አያቴ ነው እዛ የሄደው። እና ስለ እስልምና አውቅ ነበረ መጀመሪያም። ወደ ቲክቶክ ከመጣሁ በኋላ ደግሞ እዚህ ላይ የሚከናወነው ነገሮች ሁሉም ሳየው የሆነ ጊዜ ያናድደኝ ነበረ፣ በጣም እቃጠል ነበረ። እውነት ለመናገር እናደድ ነበረ እዚህ ላይ ሙስሊሞቹ ውይይት ሲያደርጉ ወይም የሚያወሩት ነገር። ግን መጨረሻ ላይ ውሳኔ ላይ የደረስኩት ምን የምለው ውሳኔ የሚያወሩትን ነገር ጥቅስ ይዤ ለምንድን ነው የማላየው ብዬ ያው ማጥናት ጀመርኩኝ እና አንድ አመት ሆኗል ይህን እንደዚህ አይነት ነገር ውስጥ የቆየሁት። ያው ውሳኔ ነበር የከበደኝ። ዛሬ ደግሞ ያው ወስኛለሁ እና አመሰግናቸዋለሁ ሁሉንም እዚህ ላይ የሚሰሩ ሰዎች ኡስታዝ ወሂድ፣ ሳላ፣ እምራን፣ እብራሂም፣ ሁሉም እዚህ ላይ የንጽጽር ዙሪያ የሚሰሩ ልጆች፣ እንደዛም አዲስ አለም እሱ ጊዜ ስትጸልይ ነበር እዚህ እሷ ዱዓ አድርጉለት እያለች እንደዛ ከመጀመሪያ እንትን ያወቅኳት ወደ እስልምና ለመቅረብ የጀመርኩት ጊዜ ሂባ ነበረች። ሁሌ ንጽጽር ያለበት ቤት የሆነ ነገር ያለው ቤት share ታደርግልኛለች፣ ዱዓ አድርጉለት ትላለች እና አመሰግንሻለሁ አንቺንም።
ማሻአላህ አላሁ አክበር። ማሻአላህ
እናታችን ሳራ አንቺንም አመሰግንሻለሁ።
እንዴት ደስ ነው የሚለው ወላሂ።
ስርዓትሽ፣ አነጋገርሽ፣ እርጋታሽ ፈጣሪ ይጨምርልሽ
ያ አላህ።
የምለው ነገር ራሱ ጠፋብኝ እና ይቅርታ አድርጉልኝ። Mute ባደርግ ይሻለኛል።
ማሻአላህ ዛሬ እንዴት ነው?
መርየም ከስር ያለችው ጓደኛ አስይዟት እርሱ።
ትግባሽ።
አለይኩም ወረህመቱላሂ ወበረካቱ።
ዛሬ ቀን እውነት ይለያል።
መርየም ማሻአላህ መርየም
ሰላም። አቤት።
ሳጅ እሷም ሶማሊያ ተናጋሪ ናት ወይስ አማርኛ?
አቤት።
አማርኛ ተናጋሪ ነች። ጓደኛዬ ነች። ስሟ የሻረግ ይባላል። አልሐምዱሊላህ የ4 ዓመት የስራ ቦታ ጓደኛዬ ነች። ሻሃዳም ያስፈልጋል።
እሺ ቪዲዮ ከፍታለሁ። ምናልባት እሷ ቢመቻት እና ብትወጣ ጥሩ ነበር። ከሌለ ካልተመቻትም ችግር የለም። ኢንሻአላህ።
አይ እሷ ድፍረቱ ስለሌላት ነው ንግግር ላይም
ችግር የለውም፣ ችግር የለውም። ኢንሻአላህ እኔ ብቻ ከፍታለሁ። ችግር የለውም ኢንሻአላህ። ሸሃዳ ማለት ትርጉሙ ምንድን ነው? ለምሳሌ አንድ ሰው ወደ ዲን እስላም ሲገባ በልቡ ብቻ ማመን ብቻ ሳይሆን በምላሱም መመስከር ነው ያለበት። ስለዚህ ኢንሻአላህ እኔ አሁን መጀመሪያ በአረብኛ እላለሁ፣ ከዛ በአማርኛም እንተረጉማለን። እሺ ከኔ ጋር ኢንሻአላህ እኔ የምለውን ተከትለሽ ትያለሽ። አለሽ? ዝግጁ ነሽ?
አዎ ዝግጁ ነኝ።
እሺ አሽሀዱ
አሽሀዱ አላ ኢላሃ
ኢላላህ
ኢለላህ
ኢላላህ ወአሽሀዱ
ኢለላህ
ወአሽሀዱ አነ
ወአሽሀዱ
አነ
አና
ሙሐመደን
አና
ሙሐመደን
ሙሐመደን
ረሱሉላህ
ሙሐመደን
ረሱሉላህ
ረሱሉላህ
ወአነ
ረሱሉላህ
ወአነ
ወአና
ዒሳ
ወአና
ዒሳ
ረሱሉሁ
ወረሱሉሁ።
እኔ እመሰክራለሁ
እኔ መሰክራለሁ
ከአላህ በስተቀር
ከአላህ በስተቀር
በእውነት የሚመለክ
በእውነት የሚመለክ
ሌላ አምላክ
ሌላ አምላክ
የለም።
የለም።
ነቢ ሙሐመድም
ነቢይ ሙሐመድን
የአላህ መልእክተኛና
የአላህ መልእክተኛና
የነቢያት ሁሉ
የነቢያት ሁሉ
መደምደሚያ ናቸው።
መደምደሚያ ናቸው።
ዒሳም
ኢሳም
የአላህ መልእክተኛና
የአላህ መልእክተኛና
የአላህ ባሪያ ናቸው።
የአላህ ባሪያ ናቸው።
እህታችን ማሻአላህ እንኳን በሰላም ወደ ዲን እስላም መጣሽ። መስክረሻል። እንግዲህ ሻሃዳ ብሎ ማለት ቅድም እንደነገርኩሽ ጅብሪል አለይሂ ሰላም ነቢያችን ጋር መጣና ያ መሐመድ አኽብርኒ አን
ኢላሀ ኢለላህ ሙሐመድን ረሱሉላህ። ማሻአላህ አላሁ አክበር ማሻአላህ አላሁ አክበር ማሻአላህ አላሁ አክበር።
እስላም አይዛኔ ሰሃቦቹን ለማስተማር ወይ ደግሞ ሁላችንም ዛሬ ላይ እንድንማርበት ነበር። ምን ብሎ ነው የመሰከሩት? በመጀመሪያ እስላም ብሎ ማለት ከአላህ ከዛስ ነቢ መሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ከዛስ ወኢቃም ሶላ ሶላትን ደንቡን ጠብቆ መስገድ፣ ከዛ ዘካን መስጠት፣ የረመዳን ወርን መጾም፣ እንዲሁም ለቻለ ሰው ሐጅን ማድረግ ነው ብሎ ከመለሱለት በኋላ ኢማንስ ምንድን ነው ብሎ ጠየቁ። ኢማን ብሎ ማለት አንደኛ በአላህ ማመን፣ አልኢማኑ ቢላህ ወመላኢከቲ በመላእክቶች ማመን፣ ወኩቱቢሂ ከዚህ በፊት አላህ ዘንድ የወረዱት ኪታቦች እንደነበሩ ማመን፣ ወሩሱሊሂ በመልእክተኞች ማመን፣ እንዲሁም በቂያማ ቀን ማመን፣ ወቱሚነ ቢልቀደሪ ኸይሪ ወሸሪሂ ሚን አላህ ተዓላ በምለው በቀደር ማመን ብሎ ከነገሩት በኋላ ኢሕሳንስ ምንድን ነው? ኢሕሳን ብሎ ማለት ለምሳሌ አንድ ሰው ጥሩ ወይ ደግሞ በጎ መዋል እንደሚባለው ምንድን ነው ብሎ በጠየቃቸው ጊዜ እሱ አንድ ነው። أن تعبد الله كأنك تراه፣ አላህን ልክ እንደምታየው ሆነ አላህን መገዛት ነው፣ አላህን መፍራት ነው። ለምሳሌ ሰው ካላየኝ ለምን ሰግዳለሁ፣ ሰው ካላየኝ ለምን ጾማለሁ እንደማለት ነው። ስለዚህ ያ እንዳይሆን ከአላህ ለምሳሌ አላህ ልክ እንደ በአይን እንደምታየው አድርገህ አላህን መፍራት ነው። فإن لم تكن تراه አንተ አላህን ባታየውም አላህ ያየኛል ብለህ አላህን መፍራት ነው አሉ። ስለዚህ እነዚህ አሁን የነገርኩሽን أركان الإسلام፣ ኢማንና ኢሕሳንን አንድ ሰው ማንኛውም ሙስሊም መያዝ ያለበት ነው። ከእነዚህ ውስጥ አንዱን ቢያጎል አንድ ሰው ከዲን እስላም ይወጣል ማለት ነው። ስለዚህ እነዚህ ሁሉ ነገሮችን ኢንሻአላህ አላህ ይወፍቅሽ። ወደ ዲን እስላም እንኳን በሰላም መጣሽ። እንግዲህ ወንድሞች እህቶች እዚህ ላይ ያሉ ኢንሻአላህ እኔ ጋር ሰላት መግሪብ ደርሷል፣ አዛን ብለዋል። ኢንሻአላህ ቀጥሉ።
ማሻአላ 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 ማሻአላ፣ አላሁ አክበር። እኔ እንጃ ብቻ ውይ የዛሬው ቀን ማለት ነው ይጀንን ይጀንን። ትናንትና እንደዚሁ ሲሰልሙ ነበረ፣ ዛሬም እስልምና ሲቀበሉ ነበር። ኢንሻአላህ ወደፊትም ደግሞ እስልምና ይቀበላሉ፣ ይሰልማሉ። ኢንሻአላህ ወደ ተፈጠሩበት ዲንም ይመለሳሉ ቢኢዝኒላህ። አላሁ አክበር ማሻአላህ ብያለሁ። አላህ ይጨምርላቸው ለወንድሞቻችን ብርታቱን፣ ጽናቱን፣ ትዕግስቱን ከዚህ የበለጠ ደግሞ አላህ ይስጣቸው ልል እወዳለሁ። በሰረሃ ወላሂ ላዚም ንጽጽር ሲያደርጉ ምን ያህል እንደሚደክማቸው ምን ያህል እንደሚለፉ እኔ እንጃ። ልፋታቸውን ድካማቸውን አላህ ይቆጥርላቸው፣ ወደ አጅር አላህ ይለውጥላቸው። እኔ እንጃ በቃ ደስ ብሎኛል እና እንኳን ደስ አለን ለሁሉ ሙስሊም ወገኖቻችን ማለት ነው። ደስ ይላል። ሁሌም ሻሃዳ ሲይዙ ስንሰማ በቃ ውስጥ እኔ ለግሌ ውስጤ ምን አይነት ስሜት እንደሚሰማኝ ማለት ነው። በቃ ያ ረቢ መግለጽ አይቻልም። ደስ የሚል ነገር አለውና በቃ አላህ ሱብሃነሁ ወተዓላ ያጽናቸው፣ ብርታቱን አላህ ይስጣቸው። እኛንም ደግሞ አላህ ይወፍቀን፣ ዲነል ኢስላማችንን የምናውቅ አላህ ይርዳን፣ አላህ ይወፍቀን፣ አላህ ያግዘን። ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።